እሺ፣ መጀመሪያ ህይወት ለዚህ ቃለ መጠይቅ ፈቃደኛ ስለሆንሽ አመሰግናለሁ።
እኔም አመሰግናለሁ።
እሺ፣ እንግዲህ የሆቴል ዘርፉ እየተለወጠ ሲመጣ ከክፍሎች እና የተለያዩ መስተንግዶዎች በተሻለ መልኩ አንድ ሰውን ተረድቶ ለሱ የሚሆን ወይም ለእንግዳው የሚሆን አይነት አገልግሎት መቅረጽ እየተለመደ መጥቷል አይደለ? እስቲ የእናንተ ሆቴል በእናንተ ምሳሌ መስጠት ትችላለሽ፣ ወይም በዘርፉ ላይ ያሉ የተለያዩ አዳዲስ ነገሮች የምታያቸውን ነገሮች ብታስረጂኝ እስቲ። ምን አይነት መስተንግዶዎች ናቸው? ምን አይነት አገልግሎቶች ለሰውየው ወይም ለአንድ እንግዳ ተብሎ የሚዘጋጁ አሉ?
Okay፣ እንግዲህ የእንግዳ አቀባበል ከ airport ጀምሮ ነው የሚጀምረው እና airport ላይ you have to make a good impression። ሆቴሉ well represented መሆን አለበት። የእኛ ሆቴል ለምሳሌ ጎልደን ቱሊፕ airport booth አለው። In addition to that ደግሞ airport representative አለው። ስለዚህ እንግዶችን ለምሳሌ book በሚያደርጉበት ጊዜ ስማቸውን ይዘን flight detail ኣቸውን ተቀብለን ከዛ ጀምሮ ነው እንግዲህ የምንቀበላቸው። ከዛ በፊትም ያው ምን የሚፈልጉት ነገር ካለ፣ ለምሳሌ city tour ም ከሆነ ለቢዝነስም ከሆነ ያው የምንጠይቃቸው ጥያቄዎች አሉ። ስለዚህ በዛ መልኩ እንትን ተዘጋጅተን ነው የምንጠብቃቸው። አንዴ ከመጡ በኋላም ያው from ከ check-in ጀምሮ ያው በፍላጎታቸው መሰረት ባለው በ reservation details and history በዛ መሰረት እንቀበላቸዋለን። As much as possible የ cultural touch እንዲኖረው እናደርጋለን። ለምሳሌ እኛ እዚህ ሆቴል ውስጥ የኛ executive chef የሚያዘጋጀው welcome drink አለ። ትንሽ ባህላዊ የሆነ locally made ነው። እንደሱ አይነት ነገር እንዲቀምሱ እናደርጋለን።
የኢትዮጵያን ባህል በተወሰነ መልኩ እንዲያገኙ ማለት ነው።
አዎ፣ ግን ከዛ ከሁሉም ነገር በላይ ያው interaction ኑ ነው the most important thing. By interacting with our client we can find out exactly what they need። ስለዚህ በፍላጎታቸው መሰረት ደግሞ ያው ያለውን ነገር በሙሉ እናሟላለን። በሆቴሉ በኩል ከሆነ ለምሳሌ ክፍሎቻችን ሶስት አይነት room type አለን። Deluxe room የሚባል አለ፣ executive room፣ suite ም ከሆነ የሚፈልጉት suite አለን፣ connecting room አለ አይደለ? ከዛ ውጭ ደግሞ ያው የተለያዩ ሬስቶራንቶችም አሉን፣ የተለያዩ ባር እና lounge ኦች አሉን፣ የተለያዩ service ኦችን provide እናደርጋለን። ስለዚህ
በዚህ መልኩ ይቀረጻል። ታማኝነትን ለመገንባትስ ምንድን ነው የምታደርጉት? አሁን ሆቴል ላይ አንዳንድ ሰው አብሶ አዲስ አበባ የሚመጣ፣ እንግዲህ ከተለያዩ ሀገር የሚመጣ ተጓዥ አለ ልበል። እስቲ ጎልደን ቱሊፕን መርጦ እንዲመጣ በተደጋጋሚ ያው ታማኝነቷ የምትመጣው ያው loyalty ው ከሚሰጡ አገልግሎት ጋር ተያያዥነት አለው አይደለ? ያንን ነገር ደግሞ ለመገንባት በተለየ መልኩ ምንድን ነው?
Reputation is very very important። ስለዚህ brand ኣችን ላይ ነው የምንሰራው። ያው ጎልደን ቱሊፕ አንደኛ international ሆቴል ነው እና over 1500 ሆቴሎች አሉ worldwide። ስለዚህ ያንን የእኛን brand ብሎ የሚመጣ ሰው expect የሚያደርገው already service እና እንትን አለ። ስለዚህ ያንን ነገር ከ expectation ኣቸው ውጭ እንዳይሆኑ፣ በተረፈ ግን with our personal touch ምንድነው ስሙ memorable የሆነ service ወይም memorable የሆነ experience እንዲኖራቸው ነው ማድረግ የምንፈልገው ሁል ጊዜ ማለት ነው። ስለዚህ reputation is very important። ከዛ በተረፈ ደግሞ survey አለ፣ in room guest comment ኦች አሉ። እንደገና ደግሞ online guest reviews አሉ። እዛም ላይ rate እንዲያደርጉ፣ TripAdvisor ላይ rate እንዲያደርጉ፣ Booking.com ላይ rate እንዲያደርጉ እናደርጋለን።
Rating ኣችሁ እንዴት ነው?
Rating ኣችን is very good።
ጥሩ ነው።
It's actually 8.6፣ ሁልጊዜም እንሸልማለን። On Booking.com it's 8.6። TripAdvisor ም በየአመቱ because of our high guest review የምናገኘው እንትን አለ።
አዎ። ይህንን ነገር ለማድረግ ዋነኛውና ትልቁ አካል ያው ሰራተኞቻችሁ ናቸው።
ትክክል ነው።
ከመስተንግዶ ጀምሮ፣ ከ check-in ጀምሮ፣ ከ reception ጀምሮ፣ ከ cleaning እስከ chef፣ kitchen ውስጥ F&B እንዳለ ነገር አይደለ? እስቲ ለሰራተኞቻችሁ የምትሰጡት የተለመዱት አይነት ስልጠናዎች አሉ አይደለ? ያው ሆቴል ውስጥ ሲገባ ከዛ ወጣ ያለ ግን መጀመሪያ ያለው መግባባት የሚባለው ነገር ወይም communication skills የምለው ነገር ትልቁ ነገር ነው። ከዛም በላይ ደግሞ አሁን አብዛኛውን ጊዜ እናንተ ሆቴል የሚመጡት ያው የውጭ ሀገር ዜጎች ዲያስፖራው ስለሆነ ቋንቋዋም ትንሽ የተወሰነ ክፍተት ሊፈጠር ይችላል። እስቲ ያንን ነገር ለማስተካከል ምን አይነት ስልጠናዎች ትሰጧቸዋላችሁ?
Okay፣ ሲጀመር ያው of course የተወሰነ educational background ምንጠይቀው አለ ሲጀመር ማለት ነው።
ምን ያህል?
ከዛ በተረፈ well እንግዲህ at least ያው 12 grade complete ያደረገ መሆን አለበት minimum። That is the minimum requirement for anyone። ከዛ በተረፈ ግን induction training የሚባል አለ። ያ የ brand ኡ standardized የሆነ welcome training ነው።
ከዛ በተረፈ እኛ ደግሞ የተለያየ departmental training ኦች አሉ። SOP ይባላሉ፣ standard operating procedure። እሱ per department on the job training ይወስዳሉ። Theory ም አለበት፣ እሱንም ይወስዳሉ። ከዛ በተረፈ ግን ያው የተለያዩ የ customer service ን የሚመለከት ብዙ training ኦች አሉን። In fact ሆቴላችን training manager አለን። ስለዚህ training manager ኡ based on requirement የሚሰጣቸው የተለያዩ training ኦች አሉ በየጊዜው። ግን ደግሞ it's good።
በማህበር የምታስቡት ነገር አለ? የስልጠና ተቋም ለማቋቋም ወይም ይሄ የሰው ኃይሉን ለማስተማር ወይም ለማብቃት እስቲ በማህበሩ ደረጃ የሚታሰብ ነገር አለ?
በማህበሩ ደረጃ አዎ፣ definitely።
የስልጠና ተቋም ለሰው ኃይል እንዲዘጋጅ የሚያደርግ።
እናስባለን። አንደኛ ያው ሲጀመር ራሱ ማህበር ውስጥ የምናስበው ነገር ምንድን ነው? Exchange of ምንድን ነው knowledge and skills ነው አለ አይደለ? አንዱ ከአንዱ መማር የሚችል፣ ምክንያቱም እዛ ማህበር ውስጥ local ሆቴሎች አሉ፣ international ሆቴሎች አሉ። ሁሉም የየራሳቸው እንትን lines of success አሉ። ያንን share በማድረግ ስለ ሁሉም ነገር እየተወያየን ሀገራችንን at least one level up ለማምጣት የምንችልበትን፣ ግን in the long run ግን ያንን hospitality college የሚደረግበት እንትን at least within the next 2 years ያንን ነገር ለመስራት አስበናል።
ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎኑ ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያገኙ።